የገሃነም ልጆች የማይችሏት ቤተክርስቲያን መሆን በዚህ እውቀት ላይ ነው ያለው። የሰው ልጅ የእግዚአብሔር ልጅ ነው። እግዚአብሔር ይመስገን። የእግዚአብሔር ልጅ የተባለው እግዚአብሔር ወልድ አይደለም። የእግዚአብሔር ልጅ የተባለው የመለኮት አንድ ሶስተኛ ክፍል አይደለም። የእግዚአብሔር ልጅ የተባለው የሰው ልጅነቱ ነው። እግዚአብሔር ሰዎች የሰውን ልጅ ማን ይሉታል ያለው ሰዎች እናንተ አላላቸውም። መጀመሪያ የጠየቃቸው ለመሆኑ እዛ ሰፈር ያሉ ሰዎች ማን ነው የሚሉት ነው። እንግዲህ በተወሰነ ደረጃ የዛ እውቀት ያስፈልጋል።
ከቁጥር 16
አካባቢ ይጀመርና ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ እግዚአብሔር ወልድ ነው የሚያመለክተው ይላሉ። እግዚአብሔር ወልድ ሞቷል ወይ? እግዚአብሔር ወልድ የሚባሉት ደግሞ ከመለኮት ክፍል አንድ ሶስተኛ ናቸው ነው የሚሉት። ከመለኮት ክፍል አንድ ሶስተኛው እንግዲህ መለኮት ከሚባለው ክፍል አንድ ሶስተኛው ሞቶ ነበር፣ ሁለት ሶስተኛው ነው በህይወት የቆየው እንጂ አንድ ሶስተኛው ሞቶ ነበር ወይም ስትሉ አይ አይ እንዴ መለኮትማ እንዴት ይሞታል?
እኮ መጽሐፍ
ቅዱስ እኮ የሰው ልጅ ብሎ እየተናገረ ያለው የሞተውን ነው። እግዚአብሔር ይባላል። የሞተውን ከዛ ደግሞ በሶስተኛው ቀን ከሙታን የተነሳውን ገጽታ ነው የሰው ልጅ ብሎ እያስቀመጠ ያለው። ስለዚህ ብዙ ጊዜ ይሄን ክፍል በምናብራራበት ጊዜ ሁላችንም እግዚአብሔር ቢረዳን ይሄንን መስመር በደንብ ማሳየት።
የኢየሱስ
ክርስቶስ እኮ ይኸው አንተ ያው ክርስቶስ ያው እግዚአብሔር ልጅ ነህ ብሎ እኮ ነው የነገረው ብለው ያስቀምጣሉ። እና በቃ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ይኸውና በቃ እግዚአብሔር ሲገልጥልህ እንደዚህ ነው የሚገለጥልህ ይላሉ። አይደለም፣ አይደለም። ጥያቄው የሰው ልጅ ማን ነው ነው። የሰው ልጅ ነው የእግዚአብሔር ልጅ የተባለው። እግዚአብሔር ወልድ አይደለም የእግዚአብሔር ልጅ የተባለው። እግዚአብሔር ወልድ የእግዚአብሔር ልጅ ተባለ ይላል። አይደለም። የሰው ልጅ የእግዚአብሔር ልጅ ተባለ። እግዚአብሔር ይመስገን። የሰው ልጅ የምንለው ደግሞ በአብዛኛው በመጽሐፍ ቅዱስ ውስጥ የሰው ልጅ እያለ እያብራራ ያለው ምንን ሆኖ ታገኙታላችሁ? የሰውነቱን ገጽታ ሆኖ ነው የምታገኙት። እዚህ ላይ ብቻ አይደለም። በተወሰነ ደረጃ ግን እዛኛው ሰፈር ምን እንደሚሉ የሚያውቅ ሰው በትምህርት ነፋስ ሁሉ እንዳይወሰድ በጣም ትልቅ እርዳታ ያደርጋል። ይህንን የመሰለ የከበረ ነገር ቁጭ አድርጎ ሰው ሌላ ነገር ውስጥ ገብቶ የምታዩት ሌላ ቦታ ላይ ምን እንደሚሉ አያውቀው። እግዚአብሔር ይመስገን። ዝም ብሎ በቃ እዚህም መዝሙር ስላለ እዛም መዝሙር ስላለ እዚህም ይሰበካል እዛም ይሰበካል፣ እዚህም ይነበባል እዛም ይነበባል። በቃ ወደ ቀረበኝ ልሂድ ብሎ አንዳንድ ሰው ዝም ብሎ ማይሆን አደጋ ውስጥ ይገባል። ከሙታን የተነሳው የሰው ልጅ ማን ነው? ምኑ ነው ከሙታን የተነሳው? የሞተውስ ምንድን ነው? እንግዲህ የሞተው ነው ከሙታን የተነሳው። የሞተው ምንድን ነው? የሰው ልጅ ነው የሚጠራው። አሁን እዚህ ቦታ ላይ ደግሞ የሚሰቀለውን ገጽታ ነው። መለኮት ተሰቀለ አይባልም። መንፈስ ተሰቀለ አይባልም። እግዚአብሔር ሊሰቀል አይችልም። እግዚአብሔር መንፈስ ነው። መንፈስ አይሰቀልም። መለኮት አይሰቀልም። በዚህ ክፍል ላይ ግን የሰው ልጅ ግን ተሰቀለ። የተሰቀለው ደግሞ ምንድን ነው? መንፈስ አይሰቀልም፣ አይታይም። እግዚአብሔር መንፈስ ነው። መንፈስ ደግሞ አይታይም። የተሰቀለው ደግሞ የማይታይ ነገር አይደለም። የሚታይ፣ የሚዳሰስ፣ የሚጨበጥ አካል ነው የተሰቀለው። እግዚአብሔር ይባረክ። በመጽሐፍ ቅዱስ ውስጥ በጣም ወሳኝ ከሚባሉ የስነ መለኮት ጥናት የሚያደርጉ ሰዎች በሙሉ የሚዳስሱት የመጽሐፍ ቅዱስ ክፍል ነው። እግዚአብሔር ይባረክ። ቁጥር 13 ላይ ኢየሱስ ወደ ፊልጶስ ቄሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቀ ይላል። እግዚአብሔር ይመስገን። እዚህ ላይ ኢየሱስ ክርስቶስ የሰው ልጅ ማን ነው የሚለውን ደቀ መዛሙርቱ እንዲያውቁ ከመፈለግ ባሻገር በውስጠ ታዋቂነት ደግሞ አንድ ትልቅ ሁላችንንም የሚያሳስብ ሁላችንንም የሚያነጋግር ሐሳብ ተነስቷል። እግዚአብሔር ይባረክ። ጌታ ኢየሱስ ክርስቶስ ይህንን ጥያቄ የጠየቀው ማንን ነው? የጠየቃቸውስ ጥያቄ ምንድን ነው የሚለውን ነገር በደንብ አድርጎ ማየት ያስፈልጋል።
የጠየቃቸው ጥያቄ ውስጥ ሁለት ነገሮች አሉ። አንደኛው ይሄ የሰው ልጅ ማን ነው የሚለው ሐሳብ ነው። ሁለተኛው ስለ ማን ነው የጠየቀው የሚለው ስለ ሌሎች ሰዎች ነው የጠየቀው። ሰዎች የሰው ልጅ ማን ይሉታል? አንዳንድ ጊዜ ስለ ጌታ ኢየሱስ ክርስቶስ እኛ የምናውቀው ብቻ ሳይሆን ይሄ እውነት ያልተገለጠላቸው ሰዎች ምንድን ነው የሚሉት የሚለውንም ማወቁ ይጠቅማል። እግዚአብሔር ይባረክ። አንዳንድ ጊዜ ያለን ነገር በእጃችን ያለው ነገር ምን ያክል የከበረ ነገር መሆኑን ማየት የምትችሉት ሌላ ቦታ ላይ ያለውን ስታውቁም ጭምር ነው። እግዚአብሔር ይባረክ። ሰዎች የሰውን ልጅ ማን ይሉታል ያለው ሰዎች፣ እናንተ አላላቸውም። መጀመሪያ የጠየቃቸው ለመሆኑ እዛ ሰፈር ያሉ ሰዎች ማን ነው የሚሉት ነው። እንግዲህ በተወሰነ ደረጃ የዛ እውቀት ያስፈልጋል። እግዚአብሔር ይመስገን። በተለይ ዝም ብሎ ይህንን የከበረ እውነት ቁጭ አድርጎ ወደ ሌላ ነገር ውስጥ የሚገቡ ወንድሞችና እህቶች ሊያስቡበት የሚገባ ነገር አለ። ምን እንዳለ እዛ ሰፈር ሳያውቁ ነው ሄደው ዝም ብሎ ድርግም የሚሉት። ሰዎች ምንድን ነው የሚሉት ብሎ ሲጠይቃቸው እንግዲህ የመለሱትን መልስ እንግዲህ ታያላችሁ። አንዳንዶቹ እነርሱም መጥምቁ ዮሐንስ ነው፣ ሌሎቹ ኤልያስ፣ ሌሎቹ ኤርሚያስ ወይም ከነቢያት አንዱ ነው ይላሉ ብለዋል ማለት ነው። ጌታ ኢየሱስ ክርስቶስ ይባላል። ኢየሱስን ሰዎች የሚከተሉትንና ራሳቸው የሚሉትን የሚጠይቃቸው ደግሞ እነማንን እንደሆነ ስትመለከቱ እግዚአብሔር ይባረክ። እያንዳንዳችን ማወቅ እንዳለብን የሚያሳየን ደግሞ ምን ይላቸዋል? ደቀ መዛሙርቱን ነው ያለው፣ ተከታዮቹን ነው። እነዛ ሰፈር ያሉትን ሰዎች አይደለም። ሰዎች ለመሆኑ ስለኔ ማን ይላሉ ብሎ እዛ ሰፈር ያሉ ሰዎችንም አይደለም የጠየቀው፣ ደቀ መዛሙርቱ ተከታዮቹን ነው። እግዚአብሔር ይመስገን። ይሄ ወደ በኋላ ላይ ሲመጣ ስለ ገሃነም ደጆችም የሚያነሳው ነገር አለ እና የገሃነም ደጆች አይችሏትም የሚል ነገር ያነሳል። እግዚአብሔር ይመስገን። በዚህ የገሃነም ደጆች በማይችሏት ቤተክርስቲያን መሰረት ላይ ለመቆም የምንፈልግ ከሆነ እኛ የምንለውን ብቻ ሳይሆን ሰዎች ስለ ኢየሱስ የሚሉትን ማወቅም ያስፈልጋል። በተወሰነ ደረጃ ማወቁ ጠቃሚ ነው። እግዚአብሔር ይባረክ። ይሄን ያክል ጥቅሙ በዚህ ልክ ነው፣ በዚህ percent ነው ብሎ ማስቀመጥ ባይቻልም በተወሰነ ደረጃ ግን እዛኛው ሰፈር ምን እንደሚሉ የሚያውቅ ሰው በትምህርት ነፋስ ሁሉ እንዳይወሰድ በጣም ትልቅ እርዳታ ያደርጋል። ይህንን የመሰለ የከበረ ነገር ቁጭ አድርጎ ሰው ሌላ ነገር ውስጥ ገብቶ የምታዩት ሌላ ቦታ ላይ ምን እንደሚሉ አያውቀው። እግዚአብሔር ይመስገን። ዝም ብሎ በቃ እዚህም መዝሙር ስላለ እዛም መዝሙር ስላለ እዚህም ይሰበካል እዛም ይሰበካል፣ እዚህም ይነበባል እዛም ይነበባል። በቃ ወደ ቀረበኝ ልሂድ ብሎ አንዳንድ ሰው ዝም ብሎ ማይሆን አደጋ ውስጥ ይገባል። እግዚአብሔር ይባረክ። ብዙ ሰዎች ይሄ ማስተዋል ሳይኖራቸው የተጎዱ ሊኖሩ እንደሚችሉ ማየት ትችላላችሁ። እና ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ እነሱ ስለ ኢየሱስ የሚሉትን የሚያውቁትን ነገር ብቻ ሳይሆን ሌሎቹም ደግሞ ኢየሱስ ክርስቶስን ያላመኑ ያልተቀበሉ ወይም ደግሞ ልክ ሐዋርያቶቹ ጋራ ያለው ባለው መንገድ በዛ መረዳት ውስጥ የሌሉትም ሰዎች ምን እንደሚሉ ስለ ኢየሱስ ክርስቶስ እንዲያውቁ ይፈልግ ነበረ። እና ሄዶ እነኛን ሰዎች አይደለም እናንተ ስለኔ ምን ትላላችሁ ብሎ አይደለም ሌሎቹን ሰዎች የጠየቃቸው፣ ደቀ መዛሙርቱን ነው። ሰዎች ምን ይላሉ፣ ስለ ሰው ልጅ ምን ይላሉ? ጌታ ኢየሱስ ክርስቶስ ይመስገን። ስለዚህ በተወሰነ ደረጃ ማወቁ በጣም ጠቃሚ ነው።
በሌላው ሰፈር ላይ ጠቅለል አድርጎ እነኚህ ደቀ መዛሙርት ሲያስቀምጡ ያው የመጥምቁ ዮሐንስ ይለዋል፣ ኤልያስ ይለዋል፣ ኤርሚያስ ይለዋል፣ ከነቢያት አንዱ ነው ይለዋል እያሉ አስቀመጡ። ሁሉም ሰዎች እግዚአብሔር ይመስገን ኢየሱስ ክርስቶስን የተረዱበት መንገድ በሙሉ ምድራዊ አድርገው ነው የተረዱት። ልክ እንደ ምድራዊ እንደ ማንኛውም ሰው በቃ እንደ ኤልያስ፣ እንደ ኤርሚያስ፣ እንደ መጥምቁ ዮሐንስ ወይ ከነቢያት እንደ አንዱ አድርገው ነው የተረዱት የነበረው። ያው አይነት ትምህርት ነው ዛሬም ያለው። ኢየሱስ ክርስቶስን በቃ እንደኛ አይነት ከሚበሰብስ ከሚጠፋ አይነት ማንነት የተዘጋጀ ሰው አድርጎ ነው ብዙዎቹ የሚያስቡት። ዛሬም ያሉትን ብትጨምቁት እሱ ነው። ጨመቅ አድርጋችሁ ብታዩት ዛሬም ያለው ችግር ያው ነው። እግዚአብሔር ይመስገን። እንደነዚህ አሁን ኤርሚያስ ነው ኤልያስ ነው አይሉም እንጂ ያው ከኛው አይነት የኛው አይነት ስጋ የለበሰ የኛው አይነት ደም ያለው እንደኛው አይነት ነው ብለው ነው የሚያስቀምጡት። እና በዛ ዘመን የነበሩ ሰዎች ሲሳሳቱት እንደነበረው ነው የዛሬውም ስህተት ያለው። ምን ይላሉ? ትንሽ ገፋ አድርጋችሁ ስታዩ ጌታ ኢየሱስ ክርስቶስ እኮ አንድ ሲጸልይ የነበረ ለራሱ የሚፈልገውን ነገር በራሱ ማድረግ አቅቶት ወደ ሌላ ሁለተኛ person ወይም ደግሞ ሶስተኛ person ልመና ሲያቀርብ የነበረ አካል አድርገው ነው የሚያስቀምጡት። ልክ እንደ ኤልያስ እንደጮኸው ኤልያስ ሰማይ እንዲከፈት ሰማይ እንዲዘጋም ጸልየዋል። እሱ ስለማይችል ወደ ሌላ ወደ ሁሉን ወደሚችል አምላክ እንደጸለየ እንደለመነው ልክ እንደዛው አድርገው ጌታ ኢየሱስ ክርስቶስንም በዛ ደረጃ እንደዚህ limit እንዳደረጉት ያስቀምጣል። እግዚአብሔር ይመስገን። አንዳንዶቹ ደግሞ በዚህ ዘመን ያሉት ኢየሱስ ክርስቶስን ከመላእክት እንደ አንዱ አድርገው የሚያስቡ ሰዎች አሉ። እግዚአብሔር ይባረክ። ያም ትክክል አይደለም። ምክንያቱም መላእክት ስለ መላእክት የተጻፈውን ነገር ብትመለከቱ መላእክት ስራቸው በመጽሐፍ ቅዱስ ላይ እግዚአብሔር ይመስገን በዕብራውያን መጽሐፍ ላይ ብናነብ መላእክት አቅማቸው ስራቸው የተገደበ ነው። መጽሐፍ ቅዱስ ውስጥ በግልጽ የተቀመጠ ነገር አለ። ለምሳሌ ዕብራውያን ምዕራፍ 1 ቁጥር 14 ላይ እንደዚህ ብሎ ይናገራል። ከ13 ጀምሮ ባነበው፣ ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደለምን ይላል። መላእክት ለማገዝ የሚላኩ የሚያገለግሉ መናፍስት እንጂ ፈጣሪዎች አይደሉም። ስለ ኢየሱስ ክርስቶስ ግን መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ክርስቶስ ይመስገን ብዙዎቻችሁ እንደምታውቁት ሁሉ በእርሱ ሆነ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም ይላል። ጌታ ኢየሱስ ክርስቶስ ይመስገን። ሁሉ በእርሱ ሆነ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም ይላል። ፈጣሪ ነው ኢየሱስ ክርስቶስ። ስለዚህ ከመላእክት ጋር የሚያያይዙ አሉ፣ ተራ ሰው አድርገው እንደ አንድ የሚያስቀምጡም አሉ። እግዚአብሔር ይመስገን። ከስላሴ ከሚባል መለኮታዊ ነገር አንድ ሶስተኛ አድርገው የሚያስቀምጡም አሉ። እና ይሄ እንግዲህ በጥቂቱ በእኛ ዙሪያ ስለ ኢየሱስ ክርስቶስ የሚባሉ ነገሮች ናቸው። እግዚአብሔር ይባረክ። ይህንን መቼም ብዙዎቻችሁ በተለይ በምስክርነት ላይ የምትተጉ ሰዎች ሁሉ የምታውቁት ጉዳይ ነው። እግዚአብሔር ይባረክ። በጣም በጥልቀት እዛ ውስጥ አልገባም። እንግዲህ አንደኛው ሰዎች የሰው ልጅ ማለት ሰዎች የሚለውን ሌሎቹ ምን ይላሉ የሚለውን እንድናውቅ ይፈልጋል የሚለውን ሐሳብ እንድናገኝ ነው። ሌሎቹ ምን እንደሚሉ የሚያውቅ ሰው ዝም ብሎ ወደ ሌላ ሰፈር ዝም ብሎ አይሄድም። የሚያውቅ ከሆነ ከእግዚአብሔር ቃል ጋር አስተያይቶ መጽሐፍ ቅዱስ ውስጥ ያለው ኢየሱስ ምን እንደሚመስል የሚያውቅ በመሆኑ ዝም ብሎ ተነስቶ ከመጽሐፍ ቅዱስ ውጪ የሆነ ሐሳብ ላይ ያለ ግን ኢየሱስ እየተባለ ወደሚጠራ ነገር ዝም ብሎ አይሄድም የሚለውን እንድናይ ነው። ያንን ነው ኢየሱስ የጠቆማቸው። ሰዎች ምን ይላሉ ስለኔ፣ ስለ ሌሎቹ ስለ ኢየሱስ የሚለውን በተወሰነ ደረጃ ማወቅ እንዳለብን ይህንን ነገር መጨበጥ እንችላለን። ሁለተኛው ጌታ ኢየሱስ ክርስቶስ ሲጠይቅ፣ ይሄ በጣም ብዙ ሰዎች የሚሳሳቱት ነው። ብዙ ጊዜ ስለ ኢየሱስ ክርስቶስ ኢየሱስ ማን ነው ብሎ ሲጠየቅ ኢየሱስ ማን እንደሆነማ ራሱ እኮ የተናገረው አለ ከደቀ መዛሙርቱ፣ እስኪ እንመለከተው ይሉና እዚህ ጋር መጥተው ይኸው የእግዚአብሔር ልጅ ነው እኮ ይላል። አንተ ያው እግዚአብሔር ልጅ ነህ ብሎታልና ይህንን ደግሞ ስጋና ደም አልገለጠልህም ብሎታል። ኢየሱስ ማለት የእግዚአብሔር ልጅ ነው ብለው ያስቀምጣሉ። ይሄ በጣም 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 ትልቅ ስህተት ነው። ትልቅ ስህተት ነው። እኛም ራሳችን በምናብራራበት ጊዜ በምንገልጥበት ጊዜ በደንብ ልናስተውለው የሚገባ ነገር ነው። የተጠየቀው ጥያቄ ሰዎች የሰው ልጅ ማን ይሉታል? የሰው ልጅ የተባለው ማን ነው ለሚለው ነው እንጂ ጥያቄ እየተመለሰ ያለው ኢየሱስ ክርስቶስ በሁለንተናው ማንነቱ፣ የኢየሱስ ክርስቶስ ሁለንተናው ማንነቱ ማን ነው የሚል አይደለም ጥያቄ። ማብራሪያውም እሱ አይደለም። ኢየሱስ በሁለንተናው በጣም ብዙ ነገር ነው። አንድ ሁለት ሶስት ብቻ ተብሎ የሚገለጹ አይደሉም። የኢየሱስ ክርስቶስ ሁለንተና በጣም በጣም ብዙ ነው፣ ብዙ ነው። ያን ዛሬም አንዳንዱን በሌላ ጊዜ ደግሞ ሌሎቹን እናያለን። እዚህ ቦታ ላይ ግን በጣም specifically ምንድነው የሚባለው? በጣም አነጣጥሮ እየጠየቀ ያለው የሰው ልጅን ማን ይሉታል? ጥያቄው ያ ነው። እግዚአብሔር ይባረክ። የሰው ልጅ የምንለው በመጽሐፍ ቅዱስ መሰረት እዚህ ቦታ ላይ የሚታየውን አካል የሚያመለክት በአብዛኛው የሰው ልጅ የሚለውን ቃል መጽሐፍ ቅዱስ ስታዩ የሚታየውን የሚያመለክት የሚታየውን ገጽታ የሚያመለክት የኢየሱስ ክርስቶስ ክፍል ነው። እግዚአብሔር ይባረክ። ለዚህ አንዳንድ ነገሮችን አንዳንድ ጥቅሶችን እናያለን። ለምሳሌ ማቴዎስ ወንጌል ምዕራፍ 17 ላይ አንድ ቦታ ላይ እንክፈት። ማቴዎስ ወንጌል ምዕራፍ 17 ከ9 ልጀምረው። ከተራራውም በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው ይላል። የሰው ልጅ ከሙታን እስከሚነሳ ድረስ። ቁጥር 10 ላይ ደቀ መዛሙርቱ እንግዲህ ጻፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። ኢየሱስም መልሶ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ፣ የወደዱትንም ሁሉ አደረጉበት እንጂ አላወቁትም። እንዲሁም ደግሞ የሰው ልጅ ከእነርሱ መከራ ይቀበል ዘንድ አለው አላቸው። በዚያን ጊዜ ደቀ መዛሙርቱ ስለ መጥምቁ ስለ ዮሐንስ እንደነገራቸው አስተዋሉ ይላል። እግዚአብሔር ይባረክ። የሰው ልጅ ከእነርሱ መከራ ይቀበል ዘንድ አለው አላቸው። የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው። አሁን ከሙታን የተነሳው የሰው ልጅ ማን ነው? ምኑ ነው ከሙታን የተነሳው? የሞተውስ ምንድን ነው? እንግዲህ የሞተው ነው ከሙታን የተነሳው። የሞተው ምንድን ነው? የሰው ልጅ ነው አለ። በሌላ ሰፈር ያለው ምንድነው ነው የሚሉት። ስለዚህ ሰው ልጅ የተነሳውን ሐሳብ ከመጀመሪያ ጀምሮ ሐሳቡን ሳይወስዱ ከቁጥር 16 አካባቢ ይጀመርና ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ እግዚአብሔር ወልድ ነው የሚያመለክተው ይላል። እግዚአብሔር ወልድ ሞቷል ወይ? እግዚአብሔር ወልድ የሚባሉት ደግሞ ከመለኮት ክፍል አንድ ሶስተኛ ናቸው ነው የሚሉት። ከመለኮት ክፍል አንድ ሶስተኛው እንግዲህ መለኮት ከሚባለው ክፍል አንድ ሶስተኛው ሞቶ ነበር፣ ሁለት ሶስተኛው ነው በህይወት የቆየው እንጂ አንድ ሶስተኛው ሞቶ ነበር ወይም ስትሉ አይ አይ እንዴ መለኮትማ እንዴት ይሞታል ይላሉ። እግዚአብሔርማ እንዴት ይሞታል? መለኮት አይሞትም ይላሉ። ታዲያ እኮ መጽሐፍ ቅዱስ እኮ የሰው ልጅ ብሎ እየተናገረ ያለው የሞተውን ነው። እግዚአብሔር ይባላል። የሞተውን ከዛ ደግሞ በሶስተኛው ቀን ከሙታን የተነሳውን ገጽታ ነው የሰው ልጅ ብሎ እያስቀመጠ ያለው። ስለዚህ ብዙ ጊዜ ይሄን ክፍል በምናብራራበት ጊዜ ሁላችንም እግዚአብሔር ቢረዳን ይሄንን መስመር በደንብ ማሳየት አለብን። እንዴ ኢየሱስ ክርስቶስ እኮ ይኸው አንተ ያው ክርስቶስ ያው እግዚአብሔር ልጅ ነህ ብሎ እኮ ነው የነገረው ብለው ያስቀምጣሉ። በቃ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ይኸውና በቃ እግዚአብሔር ሲገልጥልህ እንደዚህ ነው የሚገለጥልህ ይላሉ። አይደለም፣ አይደለም። ጥያቄው የሰው ልጅ ማን ነው ነው። የሰው ልጅ ነው የእግዚአብሔር ልጅ የተባለው። እግዚአብሔር ወልድ አይደለም የእግዚአብሔር ልጅ የተባለው። እግዚአብሔር ወልድ የእግዚአብሔር ልጅ ተባለ ይላል። አይደለም። የሰው ልጅ የእግዚአብሔር ልጅ ተባለ። እግዚአብሔር ይመስገን። የሰው ልጅ የምንለው ደግሞ በአብዛኛው በመጽሐፍ ቅዱስ ውስጥ በተለይ አሁን እዚህ በምንድን ነው የሚባለው context ወይም ደግሞ ከአውድ ከምዕራፍ አውድ ብቻ ሳይሆን እግዚአብሔር የተመሰገነ ይሁን ከቁጥሮች አውድ ብቻ ሳይሆን ከምዕራፍ አውድ አንጻር ስትመለከቱ የሰው ልጅ እያለ እያብራራ ያለው ምንን ሆኖ ታገኙታላችሁ? የሰውነቱን ገጽታ ሆኖ ነው የምታገኙት። እዚህ ላይ ብቻ አይደለም። ገልበጥ ገልበጥ እያደረግን የተለያዩ ቦታዎችን ልናይ እንችላለን። ለምሳሌ ማቴዎስን 11 ወደኋላ ተመልሳችሁ አንድ ቦታ ብትከፍቱ ማቴዎስ ወንጌል ምዕራፍ 11 ቁጥር 19 አካባቢ ላይ አሁንም የሰው ልጅ የሚለውን ያመጣውና ከምን ጋር እንደሚያያይዘው ማየት ትችላላችሁ። ማቴዎስ ወንጌል ምዕራፍ 11 ከቁጥር 19 የሰው ልጅ እየበላና እየጠጣ መጣ፣ እነርሱም እነሆ በላተኛና የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል። ጥበብ በልጆቿ ጸደቀች ይላል። የሰው ልጅ እየበላና እየጠጣ መጣ። ስለዚህ የኢየሱስ ክርስቶስ የሚበላና የሚጠጣ ማንነቱ ነው የሰው ልጅ የተባለው በዚህ ክፍል ላይ እግዚአብሔር ይባላል። ስለዚህ የኢየሱስ ክርስቶስ የሚታየው ገጽታ የሚበላና የሚጠጣ ገጽታው የሰው ልጅ ተብሏል። በማቴዎስ እግዚአብሔር ይመስገን ማቴዎስ ላይ በተቀመጠው በማቴዎስ ምዕራፎች ላይ በተቀመጠው አውድ መሰረት እግዚአብሔር ይባረክ። እንደገና ደግሞ ምዕራፍ 26 ላይ ደግሞ ልውሰዳችሁ እዚሁ ማቴዎስ ላይ እዚህ ማቴዎስ ላይ የሰው ልጅ እያለ በሚገልጽበት ጊዜ ምን ነው ለማመልከት የፈለገው የሚለውን ነገር እንድናይ ነው። ማቴዎስ ወንጌል ምዕራፍ 26 ላይ ብንሄድ ማቴዎስ ምዕራፍ 26 ቁጥር 2 ላይ ማቴዎስ ምዕራፍ 26 ቁጥር 2 ላይ እግዚአብሔር ይመስገን ምን ይላል? አሁንም ወይም ከአንድ ልጀምረው አንድና ሁለትን። ኢየሱስም እነዚህን ቃሎች ሁሉ በፈጸመ ጊዜ ለደቀ መዛሙርቱ ከሁለት ቀን በኋላ ፋሲካ እንዲሆን ታውቃላችሁ፣ የሰው ልጅም ሊሰቀል አልፎ ይሰጣል። የሰው ልጅ አሁን ስለዚህ ከማቴዎስ ወንጌል ላይ ከማቴዎስ አውድ አንጻር በምትመለከቱበት ጊዜ የሰው ልጅ እያለ የሚጠራው አሁን እዚህ ቦታ ላይ ደግሞ የሚሰቀለውን ገጽታ ነው። መለኮት ተሰቀለ አይባልም፣ መንፈስ ተሰቀለ አይባልም። እግዚአብሔር ሊሰቀል አይችልም። እግዚአብሔር መንፈስ ነው። መንፈስ አይሰቀልም፣ መለኮት አይሰቀልም። በዚህ ክፍል ላይ ግን የሰው ልጅ ግን ተሰቀለ ይላል። ስለዚህ የሚሰቀል ገጽታው የተሰቀለው ደግሞ ምንድን ነው? መንፈስ አይሰቀልም፣ አይታይም። እግዚአብሔር መንፈስ ነው። መንፈስ ደግሞ አይታይም። የተሰቀለው ደግሞ የማይታይ ነገር አይደለም። የሚታይ የሚዳሰስ የሚጨበጥ አካል ነው የተሰቀለው። እግዚአብሔር ይባረክ። ያ ደግሞ በዚህ በማቴዎስ አውድ ምንድነው ተብሎ የተጠቀሰው? የሰው ልጅ ሊሰቀል አልፎ ይሰጣል አለ እግዚአብሔር። ይህንን እንግዲህ ደጋግሞ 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 ነው እግዚአብሔር ይመስገን በዚህ ክፍል ላይ የምትመለከቱት። ስለዚህ የሰው ልጅ የሚለው ማቴዎስ ወንጌል ምዕራፍ 12ም ላይ ቁጥር 40 ጀምሮ ብታነቡት ጌታ ኢየሱስ ክርስቶስ የተናገረው ነገር አለ። የዮናስ በዓሣ አንባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደቆየ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል አላቸው። የሰው ልጅ በምድር ልብ 3 ቀንና 3 ሌሊት። ስለዚህ መንፈስ በምድር ልብ ውስጥ ቁጭ ብሎ አይደለም የነበረው። መንፈስ አይደለም የተቀበረው። መንፈስ አይቀበርም፣ መለኮት አይቀበርም። እዚህ የሰው ልጅ የሚለው ነገር ከመጽሐፍ ከማቴዎስ ወንጌል context ምንድነው አውድ አኳያ አካሉን የሚያመለክት ነው። ስለዚህ የኢየሱስ ክርስቶስ ምድር ልብ ውስጥ የነበረው ተቀብሮ የነበረው የሚታይ የሚዳሰስ የሚጨበጥ ገጽታው ነው። የሚታይ የሚዳሰስ የሚጨበጥ የሞተ የተቀበረ ገጽታው ነው የሰው ልጅ የተባለው። ስለዚህ ይሄንን የሚታይ የሚዳሰስ የሚጨበጥ የሚሞት የሚቀበር የሚሰቀል የተሰቀለው የሚታይ ነገር ነው።
የሰው ልጅ የተባለው ከማቴዎስ ወንጌል አውድ አንጻር የሰው ልጅ የተባለው የተሰቀለው ገጽታ ነው፣ የተቀበረው ገጽታ ነው፣ የበላ የጠጣ ገጽታው ነው። እንግዲህ ይህንን አሁን ባየናቸው ጥቅሶች አለ። የሰው ልጅ እየበላ እየጠጣ መጣ ይላል። ስለዚህ የሚበላ የሚጠጣ ገጽታ ነው የሰው ልጅ የተባለው። ይህንን ነው እግዚአብሔር ይመስገን የሰው ልጅ ብሎ መጽሐፍ ቅዱስ የሚያስቀምጠው። ይሄ የሰው ልጅ የተባለው ገጽታ በማቴዎስ ወንጌል ላይ የተቀመጠው የሚታይ፣ የሚዳሰስ፣ የሚጨበጥ፣ የሚበላ፣ የሚጠጣ፣ የሚሰቀልና የሚቀበር እግዚአብሔር የተባረከ ይሁን። ይሄ ነው የእግዚአብሔር ልጅ የተባለው። ሄደን ልክ አሁን ማቴዎስ ወንጌልን ሄዳችሁ እግዚአብሔር የተባረከ ይሁን እናንተስ ማን እንደሆንኩ ትላላችሁ ብሎ ጌታ ኢየሱስ ክርስቶስ በጠየቀ ጊዜ እንግዲህ ወደዚህ መልስ ይመጣል። እዚህ ላይ ወደ መልሱ ከመሄዴ በፊት አንድ ነገር ደግሞ ለኛ ጣል ማድረግ ማወቅ ያለብን ነገር አለ። እናንተስ ማን እንደሆንኩ ትላላችሁ? ሰዎች ምን እንደሚሉም ስለ ኢየሱስ እንድናውቅ ፈልጓል። ከዛ ደግሞ እናንተስ ማን ትላላችሁ ደግሞ ብሏል። ሁለቱም አቅጣጫ ነው ማወቅ እውቀት የሚያስፈልገው ማለት ነው። እግዚአብሔር ይባረክ። ችግሮች አሉ ማለት ነው። እዛም ሰፈር ችግር አለ፣ እዚህም ሰፈር ችግር አለ። እግዚአብሔር ይባረክ። እና አንዳንዶቻችን ለሌላው መግለጥ፣ ሌላውን ማስተማር፣ ሌላውን ማሳወቅ አለመቻል ብቻ ሳይሆን ለራሳችንም ራሱ ጥርት ብሎ ገብቶን ሸብረክ የማይል የሆነ ነገር በሰማን ቁጥር ምንም በማይደነባበር ደረጃ የገባቸው ሰዎች ብዙዎች እንደሆናችሁ ተስፋ አደርጋለሁ። አንዳንድ ሰዎች ግን ደንበርበር የሚሉም ሰዎች ይገጥማሉ። ኢየሱስ የእግዚአብሔር ልጅ ሲባል ምን ማለት ነው ተብሎ ሲጠየቅ እንዴ እናንተ አምላክ ነው ትሉ የለም እንዴ? አባት ነው ትሉ የለም እንዴ? ጌታ ነው ትሉ የለም እንዴ? ታዲያ እንዴት ነው መልሶ የእግዚአብሔር ልጅ የምትሉት ኢየሱስ ክርስቶስ እንዴት ነው ሲባል ያኔ ነው እንግዲህ እኔ ብቻ የሆኑ ጥቅሶች አሳይተውኛል፣ ያን ጊዜ ትዝ ይለኛል እና በቃ እኔ ነፍሴን ለማዳን ስል ተጠምቄያለሁ እንጂ እስቲ ይሄን ነገር ብዙም ግልጽ ስላልሆነ እስቲ ቆይ እከሌን እከሌን እነሱ ያብራሩት እንደሆነ ነው እንጂ በእኔ በኩል ይሄን ያክል ማብራራት አልችልም ብለው ክፍተት የሚፈጥሩ ወንድሞች እናቶችም አሉ። በእርግጥ የመረዳት ደረጃችን፣ የማሳየት ደረጃ፣ የመግለጥ ደረጃ የተለያየ ስለሚሆን በተወሰነ ደረጃ የገባንን ነገር ከነገርን በኋላ ከዛ በኋላ ሰፋ ያሉ ጥያቄዎች ያሏቸውን ሰዎች ወደ ሌሎች ወንድሞች ወደ ሌሎች እህቶች እንድናመለክት የእግዚአብሔር ፈቃድ ነው። እግዚአብሔር ይመስገን። መጽሐፍ ቅዱስም እንደዛ ብዙ ቦታዎች ላይ እንደሱ ተደርገዋል። እግዚአብሔር ይባረክ። ነገር ግን በተወሰነ ደረጃ ግን በማያጠራጥር በማያሻማ ደረጃ እውቀት ሊኖረን ይገባል። ለዚህ ነው ጌታ ኢየሱስ ክርስቶስ ሌሎች ሰዎች ምን ይላሉ የሚለውን ካለ በኋላ እናንተስ አለ። እናንተስ ምን ትላላችሁ? ስለዚህ እኛ ደግሞ ማወቅ አለብን ማለት ነው። እኛ በደንብ አድርገን የእግዚአብሔር ልጅ ስንል ስለምን እንደምናወራ ማወቅ አለብን። ስለዚህ በዚህ መጽሐፍ መሰረት የሰው ልጅ የእግዚአብሔር ልጅ ተብሏል። ሰዎች የሰው ልጅ ማን ይሉታል አለ። ሰዎች የሚሉትን ነገሩ። ከዛ እናንተስ ማንን ትላላችሁ? ማንን? የሰው ልጅ። ያ የሚታየው፣ የሚዳሰሰው፣ የሚጨበጠው፣ የሚሰቀለው፣ የሚቀበረው ያ ገጽታ ማን ትላላችሁ ብሎ ነው እናንተን የጠየቃቸው። እግዚአብሔር ይመስገን። ስምዖን ጴጥሮስ መለሰ፣ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። እግዚአብሔር የተመሰገነ ይሁን። ስለዚህ የሰው ልጅ የእግዚአብሔር ልጅ ነው። ይሄ ትልቅ ትልቅ ማስተዋል ነው። እግዚአብሔር ይመስገን። ይህንን ማስተዋል እንዴት ብሎ እንዳለው እንመጣበታለን። አጠር አድርጌ በዛ ላይ እሄዳለሁ። እግዚአብሔር ይባረክ። የእግዚአብሔር ልጅ የተባለው የሰው ልጅ መሆኑን የገባቸው ብቻ ናቸው የገሃነም ደጆች የማይችሏት ቤተክርስቲያን ውስጥ አሉ የተባለው። የሰው ልጅን የእግዚአብሔር ልጅ መሆኑን ከነገረው በኋላ ነው ኢየሱስ ክርስቶስ ምን አለ? በዚች አለት ላይ ቤተክርስቲያንን እሰራለሁ፣ የገሃነም ደጆች አይችሏትም። ይሄ መረዳት ወንድሞች እህቶች፣ እዚህ ያለን ይሄን አሁን በዚህ ሰዓት ጆሮአችሁ የሚሰማ ወንድሞች እህቶች፣ ይሄንን መረዳት፣ ይሄንን መገለጥ፣ ይሄን እውቀት እንደ ቀላል ነገር ከሃይማኖቶች እንዳንዱ አለ አይደለም፣ እዛም ከሌም ሃይማኖት አለው ከሌም ሃይማኖት አለው እኔም አለኝ፣ በቃ ከዛ እንደ አንዱ ነው የኔ በሚል ደረጃ ብቻ ይዘነው ከሆነ እጃችን ላይ ያለው ነገር አልገባንም። ይሄ እውቀት የእግዚአብሔር ልጅ ኢየሱስን የእግዚአብሔር ልጅ ያስባለው የሰው ልጅ መሆኑ ነው። የሚራብ የሚጠማ ገጽታ ስላለው ነው።
የሚቀበር ገጽታ ስላለው ነው። የሚሰቀል ገጽታ ስለነበረው ነው። ያ ነው የእግዚአብሔር ልጅ ያሰኘው ብለን ያ ሲገባን ምንድነው የሆነው መሰላችሁ? ይሄ መረዳት ወይም ይሄ እውቀት ገባን ብቻ ሳይሆን የገሃነም ደጆች የማይችሏት ቤተክርስቲያን አገኘን ማለት ነው። ገሃነም የሚባል ነገር የማይመለከታት ማለት ነው። እግዚአብሔር ይባረክ። በዛ ደረጃ ነው ሊገባን፣ በዛ ደረጃ ነው ሊሰማን የሚገባው። ጌታ ኢየሱስ ክርስቶስ ይመስገን። የገሃነም ደጆች አይችሏትም የተባለችው ቤተክርስቲያን ይሄ መረዳት ያላት እንጂ የእግዚአብሔር ልጅ ማለት መለኮት ነው። የእግዚአብሔር ልጅ ማለት የመለኮት አንድ ሶስተኛ ክፍል ነው። የእግዚአብሔር ልጅ ማለት የእግዚአብሔር ወልድ ማለት ነው ብሎ የሚሉ ሰዎች ትልቅ አደጋ ላይ ናቸው ያሉ። ለዚህ ነው ይህንን ነገር ይህን መረዳት የእግዚአብሔር ልጅ ሲባል ስለ አካሉ፣ ስለ ሰውነቱ፣ ስለሚታየው ገጽታው፣ ስለሚሰቀለው ገጽታው ነው የምናወራው። የተሰቀለው የእግዚአብሔር ልጅ ነው። የእግዚአብሔር ልጅ መለኮት ከሆነ እንዴት መለኮት ይሰቀላል? የእግዚአብሔር ልጅ ስንል የሚያመለክተው መለኮትነትን ነው ካሉ፣ እግዚአብሔር ወልድን ነው ካሉ እንዴት መለኮት ይሰቀላል? እንዴት መለኮት ይቀበራል? እንዴት መለኮት በምድር ልብ ውስጥ ይኖራል? ስለዚህ ይሄ እውቀት በጣም በጣም አደገኛ ነው። እግዚአብሔር የተባረከ ይሁን። ማለቴ መለኮትን የእግዚአብሔር ልጅ ነው ወይም የእግዚአብሔር ልጅ የተሰኘው እግዚአብሔር ወልድ ነው የሚለው በጣም አደገኛ መንገድ ነው። በዚህ እውቀት ላይ ግን የሰው ልጅነቱ ነው የእግዚአብሔር ልጅ ያሰኘው የሚለው መገለጥ ግን የገሃነም ደጆች የማይችሏት ቤተክርስቲያን ሀቅ ነው። የገሃነም ደጆች የማይችሏት ቤተክርስቲያን አገኘው፣ የገሃነም ደጆች ገሃነም የሚባል ነገር እኔ ጋር ሊቀርብ አይችልም ብለን በድፍረት ልንናገር የምንችለው ይሄ መረዳት ካለ እግዚአብሔር ይመስገን። የሆነ አንድ doctrine ከሌላ የተለየ doctrine ለመፍጠር አይደለም። ገሃነም እንዳይመለከተን ከፈለግን የሰው ልጅ የእግዚአብሔር ልጅ ያሰኘው የሰው ልጅነቱ ነው። ምን ማለታችን የሰው ልጅነቱ ስንል የሚበላ የሚጠጣ ገጽታው፣ የተቀበረበት ገጽታው፣ የተሰቀለበት ገጽታው ማለት ነው። ቅድም ጥቅሶቹን አንብበናቸዋል። ወደኋላ አልሄድም። እግዚአብሔር የተባረከ ይሁን። ሌላው ይሄ እዚሁ መገለጥ ላይ የሰው ልጅ የእግዚአብሔር ልጅ ያሰኘው የሰው ልጅነቱ ነው፣ የሚታይ የሚዳሰስ ገጽታው ነው ብለን ከገባን ደግሞ የመንግስተ ሰማያት መክፈቻዎች እግዚአብሔር ይመስገን የሚሰጠው በዚሁ መረዳት ላይ ነው። እግዚአብሔር ይባረክ። የሰው ልጅ የእግዚአብሔር ልጅ ነው ስንል ነው እንጂ የሰው ልጅ እግዚአብሔር ወልድ ነው ስንል አይደለም። የመንግስተ ሰማያት መክፈቻዎች የሚሰጠው የመንግስተ ሰማያትን መክፈቻ ነው lose የምናደርገው። የእግዚአብሔር ልጅ ማለት እግዚአብሔር ወልድ ማለት ነው። የእግዚአብሔር ልጅ ማለት የእግዚአብሔር አንድ ሶስተኛ፣ የመለኮት አንድ ሶስተኛ ነው የሚባል አስተሳሰብ ውስጥ ስንገባ ምንድነው እየፈጠርን ያለነው? የመንግስተ ሰማያት መክፈቻ ነው እያጣን ያለነው። የመንግስተ ሰማያት መክፈቻ የተሰጠው ለጴጥሮስ ነው ይላሉ ብዙዎች ይስማማሉ። ጴጥሮስ ምን ብሎ አምኖ ነው ሲባል የሰው ልጅ የእግዚአብሔር ልጅ ነው ብሎ አምኖ ነው የመንግስተ ሰማያት መክፈቻዎች እሰጥሃለሁ የተባለ። ስለዚህ የእግዚአብሔር ልጅ ከእግዚአብሔር አብ በተለየ አካል የሚኖር ሌላ ማንነት አይደለም። የእግዚአብሔር ልጅ ከመንፈስ ቅዱስ በተለየ አካል የሚኖር ሌላ ማንነት አይደለም። የእግዚአብሔር ልጅ የምንለው የሰው ልጅነቱን ነው። ሰዎች የሰው ልጅ ማን ይሉታል? ያው የተባለውም ተብሏል። እናንተስ የሰው ልጅ ማን ትሉታላችሁ? የእግዚአብሔር ልጅ አለ። በቃ እንግዳው የመንግስተ ሰማያት መክፈቻ የምሰጠው ላንተ ነው። ገብቶሃል፣ ምን እየተሰራ እንዳለ ገብቶሃል። የመንግስተ ሰማያት መክፈቻ የምሰጠው ላንተ ነው አለ። ከዛ የሚቀጥልና ምንድን ነው የሚላቸው? እግዚአብሔር የተመሰገነ ይሁን። በዚች አለት ላይ በዚህ አለት ላይ ቤተክርስቲያንን ይሰራለዋል። በማቴዎስ ወንጌል ምዕራፍ 7 ላይ ሁለት አይነት መሰረቶች አሉ። አንደኛው በአለት ላይ የተመሰረተ ነው። ሌላው ደግሞ በአሸዋ ላይ የተመሰረተ ነው። በአለት ላይ የተመሰረተ ወይም በዛ በማቴዎስ በተቀመጠው ላይ በእግዚአብሔር ቃል ላይ የተመሰረተ በቃሉ ላይ የተመሰረተ የሚባለው ይሄ እውነት የገባው ነው። በዚች አለት ላይ ቤተክርስቲያንን ይሰራለዋል። ሌላው በሙሉ አሸዋ ነው ማለት ነው። መዝሙር ሊኖረው ይችላል፣ ትምህርት ሊኖረው ይችላል፣ ስብከት ሊኖረው ይችላል፣ ምንም ምናምን ሁሉም አይነት ነገር ሊኖረው ይችላል። ነገር ግን በአለት ላይ የተመሰረተ አይደለም። በዚህ በማቴዎስ ወንጌል ምዕራፍ 16 መሰረት አለቱ ምንድነው?
ኢየሱስን የእግዚአብሔር ልጅ ያሰኘው የሰው ልጅነቱ ነው የሚል እውቀት ነው። እግዚአብሔር ይርዳን። ይህን ነገር እንደ ቀላል እንዳናየው እግዚአብሔር ኃይል ይስጠን። እግዚአብሔር ይባረክ። ይህንን እንግዲህ በሶስተኛ ደረጃ ማንሳት እፈልጋለሁ። ሌላው በአራተኛ ደረጃ ብዙ ጊዜ ጥያቄ የሚመጣበትም ጉዳይ ስለሆነ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህም ይላል። እና ብዙ ሰዎች በሰማያት ያለው አባቴ ነው እንጂ ስጋና ደም ይህን አልገለጠልህም ብለው በሚባልበት ጊዜ አንድ ሌላ በሰማያት የሚኖር ከኢየሱስ ክርስቶስ በተለየ አካል የሚኖር ሌላ አካል ወይም ሌላ ማንነት መኖሩን የሚያሳይ የሚመስላቸው ብዙ ሰዎች አሉ። በሰማያት ያለው አባቴ የሚለው ሐሳብ የስጋና ደም ተቃራኒ ማለት ነው እንጂ ሌላ አካል ማለት አይደለም። ምክንያቱም እዛው ክፍል ላይ ሄዳችሁ ስታነቡት ምን ይላል መሰላችሁ? በደንብ አድርጋችሁ በማስተዋል ብናነበው እንደዚህ ይለዋል። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህምና ብፁዕ ነህ አለ። ስለዚህ ሁለት ነገሮች ናቸው የተቀመጠው። ወይ ስጋና ደም ነው የሚገልጠው፣ ወይ ደግሞ በሰማያት ያለው አባቴ ነው የሚገልጠው ነው ያለው። ስለዚህ በሰማያት ያለው አባቴ የሚለው ሐሳብ ስጋና ደም አይደለም የሚለውን ለመግለጥ ነው። ስጋና ደም ሳይሆን ይህንን እውቀት የሰጠ ከመንፈስ ያገኘኸው ነው። ስለዚህ በሰማያት ያለው አባት የሚለው መንፈሳዊ ገጽታውን የሚያመለክት ነው እንጂ ሌላ አካልን የሚያመለክት አይደለም። ምክንያቱም በሰማያት ያለው አባቴ ነው የገለጠልህ እንጂ ብሎ እከሌና እከሌ ብሎ ሌላ person አይደለም የሚያስቀምጠው። የሚያነጻጽረው ስጋና ደምን በሰማይ ካለው አባት ነው። ስለዚህ ስጋና ደም ራሱን የቻለ ሌላ አካል ሌላ ማንነት አይደለም። እግዚአብሔር ይባረክ። ይህንን ትንሽ እዚህ ላይ ግልጽ ማድረግ ሊያስፈልግ ይችላል። አንዳንድ ነገሮችን ላንሳ። እግዚአብሔር ይባረክ። በአንደኛ ቆሮንቶስ ላይ ሄዳችሁ ብትመለከቱ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ እንደዚህ ይላል፣ መንፈስም የእግዚአብሔርን ጥልቅ ነገርስ እንኳን ሁሉ ይመረምራልና ለእኛስ እግዚአብሔር በመንፈሱ በኩል ገለጠው። እግዚአብሔር ይባረክ። እዚህ እግዚአብሔር በመንፈሱ በኩል ለልጆቹ በሚገልጥበት ጊዜ ምንድነው የሚባለው? በሰማይ ያለው አባት ነው የገለጠው ይባላል። ምን ማለት ነው? በሰማይ ያለው አባት ብሎ በሚገልጽበት ጊዜ ስለምንድን ነው የሚናገረው የሚለውን ነገር ከስጋና ከደም ያልሆነ ነገር ከሰማይ አባት ነው ይባላል ማለት ነው። ሌላ ነገር የለውም። እግዚአብሔር ይባረክ። ወይም በሌላ አባባል ከመንፈስ ነው። ይሄ ከስጋ አይደለም ስንል ከመንፈስ ነው፣ ከመለኮት ነው እያልን ነው ማለት ነው። ጌታ ኢየሱስ ክርስቶስ ይባረክ። ሉቃስ 12 ላይ እና ማቴዎስ 10 ላይ ነው የምናየው። ሉቃስ 12 ቁጥር 32 ላይ እንደዚህ የሚል ቃል አለ። አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ ይላል። እግዚአብሔር ይባረክ። መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ ይላል። ስለዚህ መንግስትን የሚሰጠው ማን ነው ብሎ አስቀምጧል? አባታችሁ ነው ብሎ አስቀምጧል። አትርሱ። ጌታ ኢየሱስ ክርስቶስ ይመስገን። ማቴዎስ ላይ ደግሞ እንሂድና ምዕራፍ 10 ላይ እነኚህ ተጨማሪ ነገሮች ናቸው። በተለይ ለምትመሰክሩ ሰዎች፣ ጥያቄ ለሚቀርብላችሁ ሰዎች ተጨማሪ አቅም ይሆናቸዋል። ማቴዎስ ወንጌል ምዕራፍ 10 ቁጥር 19 ጀምሮ ለጀምረው 19 ላይ አሳልፈው ሲሰጧችሁ የምትናገሩት በዚያ ሰዓት ይሰጣቸዋል። እንዴት ወይስ ምን እንድትናገሩ አትጨነቁ። በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩ እናንተ አይደላችሁምና ይላል። አሁን እዚህ ጋርም ንጽጽሩ ምንድነው? እኛና ስጋና ደም እኛና ከዛ ደግሞ እኛ ማንናገር ከሆነ በእኛ ውስጥ ሆኖ የሚናገረው ማን ነው ተብሎ የተቀመጠው? የአባታችሁ መንፈስ ነው። ስጋና ደም አይደለም፣ የአባታችሁ መንፈስ ነው። ስጋና ደም አይደለም የገለጠልን፣ በሰማያት ያለው አባቴ ነው። እግዚአብሔር የተባረከ ይሁን። የአባታችሁ መንፈስ ነው። ሉቃስ ምዕራፍ 12 ላይ ያለው ላይ ቁጥር 12ን ባነብላችሁ ሉቃስ ምዕራፍ 12 ላይ ቁጥር 12 ላይ ምን እንድትናገሩ አትጨነቁ ይልና መንፈስ ቅዱስ በዛ ሰዓት ልትናገሩ የሚገባችሁን ያስተምራችኋል ይላል። ያ የሚናገረው ማን ነው? መንፈስ ቅዱስ ነው። እዚህ ላይ ደግሞ ምንድን ነው ያለው? የአባታችሁ መንፈስ ነው። ስለዚህ በሰማያት ያለው አባቴ የአባታችሁ መንፈስ ሲል ስጋና ደም ያልሆነ ከመንፈስ የሆነ ማለት ነው እንጂ ስለሌላ አካል አይደለም እያወራን ያለ ነው። በሰማያት ነው ደግሞ የሚለው። እግዚአብሔር ይመስገን plural ነው። እግዚአብሔር በሰማይ አይደለም ያለው፣ በሰማያት ነው ያለው። መንፈስ ስለሆነ በሁሉ ቦታ የሚገኘው መንፈስ ነው የኔ የገለጠልህ፣ ስጋና ደም አይደለም የገለጠልህ ማለት ነው እንጂ ሌላኛው አካል ገለጠልህ ማለት አይደለም። ሉቃስ ላይ ደግሞ ሁለተኛ ደረጃ ላይ ያየነው ደግሞ ምንድነው ያልነው? መንግስትን ሊሰጣችሁ አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነው አለ። መንግስት የሚሰጠው ማን ነው? አባታችሁ። Okay፣ አባታችን ነው መንግስት የሚሰጠን። ስለዚህ መንግስቱ የማን ነው ማለት ነው? የአብ ነው፣ የአባታችን ነው። እግዚአብሔር ይባረክ። መንግስት የአባታችን ነው ብለን ካመንን ምን እያልን ነው ማለት ነው? ኢየሱስ ክርስቶስ አባታችን ነው እያልን ነው ማለት ነው። ያንን እንዴት ነው የምታገኙት? በሁለተኛ ጴጥሮስ ምዕራፍ 1 ላይ፣ ሁለተኛ ጴጥሮስ ምዕራፍ 1 ላይ ቁጥር 11 ጀምሮ ብታነቡት እንደዚህ ታገኙታላችሁ። እንዲሁ ወደ ዘላለሙ ወደ ጌታችንና ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል። ወዴት ነው የምትሄዱት? ወደ ጌታችንና ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት፣ ወደ አባታችሁ መንግስት ነው ያለው ሉቃስ ወንጌል ላይ። ስለዚህ ራሱን ነው የሚያመለክተው። የኢየሱስ ክርስቶስ የማይታየው ወይም መንፈስ የሆነው ገጽታው ነው አባታችን የሚባለው። እግዚአብሔር የተባረከ ይሁን። ስለዚህ ይህንን ማስተዋሉ ጠቃሚ ነው። እግዚአብሔር ይባረክ። በሰማያት ያለው አባት ስንል የምናወራው ስለምኑ ነው? ስለ መንፈሳዊ ገጽታው እያወራን ነው። የስጋና ደምን ተቃራኒው፣ ስጋና ደም የሚታይ የሚዳሰስ ገጽታ ነው። በሰማይ ያለው አባት ደግሞ መንፈስን ነው የሚያመለክተው። እግዚአብሔር በመንፈሱ በኩል ገለጠው ስለሚል ማለት ነው። እግዚአብሔር ይባረክ። ይህንን እንይዛለን። የመጨረሻው ለማጠቃለል ምዕራፍ 16 ቁጥር 20 ላይ ያለው ሐሳብ እንደዚህ የሚለው ነው። እግዚአብሔር ይባረክ። ምን ይላል እዛ ላይ? ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው ይላል። እግዚአብሔር ይመስገን። ክርስቶስ እንደሆነ ለማንም አትንገሩ። ክርስቶስ ማን ነው ነው እንግዲህ እዚህ ላይ ክርስቶስ እንደሆነ አትንገሩ ነው የተባለው። የሰው ልጅ ክርስቶስ መሆኑን፣ ክርስቶስ ማለት ደግሞ የሚታየው የተሰዋው ገጽታ መሆኑን አስቀምጧል። ክርስቶስ ምን አላቸው? ያን ጊዜ እርሱ ክርስቶስ እንደሆነ፣ ክርስቶስ ምንድነው ብለናል? የሚታየው ገጽታ፣ የሞተው ገጽታ፣ የተቀበረው ገጽታ ነው ብለናል። አንደኛ ቆሮንቶስ ላይ አሁን ክርስቶስ ስለሚለው ሲያነሳ አንደኛ ቆሮንቶስ ላይ ትንሽ ላንሳች ላይ ክርስቶስ መሆኑን ነው ያላቸው። ስለዚህ እንዲታወቅ የፈለገው የሰው ልጅ ማን ነው ነው? ቁጥር 16 ላይ የሰው ልጅ የእግዚአብሔር ልጅ ነው። ቁጥር 20 ላይ ደግሞ ክርስቶስ የሰው ልጅ ማን ነው? ክርስቶስ ነው ብሎ አስቀመጠው ማለት ነው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 6 ጀምሮ ብናየው ምን ይላል? መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ፋሲካችን ክርስቶስ ታርዷል። ስለዚህ ክርስቶስ የምንለው የታረደው ገጽታ ነው ማለት ነው። እግዚአብሔር ይባረክ። ስለዚህ ክርስቶስ ስንል የታረደውን ገጽታ መንፈስን ሳይጨምር የታረደውን ገጽታ ብቻ ክርስቶስ ሊል ይችላል መጽሐፍ ቅዱስ። መጽሐፍ ቅዱስ ክርስቶስ አለ ማለት ሁልጊዜ መለኮትን የሚያመለክት አድርገን ማሰብ የለብንም። መለኮት በክርስቶስ ውስጥ በመኖሩ ምክንያት፣ እግዚአብሔር በክርስቶስ በመገለጡ ምክንያት ክርስቶስ ሁሉንም መለኮትንም ሰውነትንም በሚገልጽ መልኩ የተቀመጠበት አንዳንድ ቦታዎች አሉ። እግዚአብሔር ይባረክ። ግን ሁል ጊዜ ክርስቶስ የሚለውን ስናይ ማወቅ ያለብን ነገር ምንድነው? የታረደልንን ገጽታም ያንን ብቻ ለይቶ የታረደልንን ገጽታ፣ የሞተልንን ገጽታ፣ የተሰቀለልንን ገጽታ ብቻ ለይቶ ክርስቶስ እንደሚለው፣ የሞተልንን ገጽታ ብቻ ለይቶ ክርስቶስ እንደሚለው ማወቅ አለብን። ስለዚህ እዚህ ቦታ ላይ የሚላል ፋሲካችን ክርስቶስ ታርዷል።
አሁን ክርስቶስ የሚለውን ነገር ሁል ጊዜ መንፈስን የሚያመለክት ወይም መለኮትንም የሚያመለክት መለኮትን የሚያመለክት ሁልጊዜ መለኮትን ነው የሚያመለክተው ክርስቶስ ማለት ብሎ የሚደመድም ሰው ክርስቶስ ታርዷል ሲል መለኮት ይታረዳል፣ መንፈስ ይታረዳል ነው? አይታረድም። ክርስቶስ የሚለው ቃል በዋናነት የሚያገለግለው ስለሚታየው፣ ስለሚዳሰሰው፣ ስለሚሞተው፣ ስለሚሰቀለው፣ ስለሚታረደው ገጽታ ነው የሚያወራው የሚለውን ነገር መያዝ አለብን ማለት ነው። ሮሜ መጽሐፍ ምዕራፍ 5 ላይ አነብላችሁና እዚህ ጋር በዚህ ጠቀልለዋለሁ ማለት ነው። ሮሜ ምዕራፍ 5 ቁጥር 3 ላይ ምን ይላል? ሮሜ ምዕራፍ 5 ቁጥር 3 ቁጥር 6 ላንብቦ ለማሳጠር። ቁጥር 6 ላይ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ለኃጢአተኞች ሞቷልና ይላል። ክርስቶስ ሞቷል። ስለዚህ ክርስቶስ ሞቷል ካለ ክርስቶስ የሚለው ቃል ምንን እያመለከተ ነው ማለት ነው? የሚታየውን፣ የሚዳሰሰውን፣ የሚሰቀለውን፣ የሞተውን የኢየሱስን ገጽታ ነው ማለት ነው። እግዚአብሔር ይባረክ። ስለዚህ በቁጥር 20 ላይ ኢየሱስ ክርስቶስ ክርስቶስ መሆኑን አሁን አትንገሩ ብሎ አዘዛቸው። ምን ማለት ነው? ያ የመለኮት ወይም የእግዚአብሔር ወይም የአብ የሚታይ የሚዳሰስ የሚጨበጥ ገጽታው እሱ መሆኑን አመልክቷል ማለት ነው ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 20 ላይ። ስለዚህ ይህንን የመሰለ በጣም ጥልቅ የሆነ ሐሳብ ያለው ክፍል ነው። ጌታ ኢየሱስ ክርስቶስ ይባረክ። ከሁሉ በላይ ምንድነው ይሄን ነገር ትልቅ የሚያደርገው? የገሃነም ደጆች አይችሏትም የሚል ትልቅ ሐሳብ አለው። የመንግስተ ሰማያት መክፈቻዎች እሰጥሃለሁ የሚል ትልቅ ሐሳብ አለው። በዚህች ዓለት ላይ ቤተክርስቲያኔን እሰራለሁ የሚል ሐሳብ አለው። እግዚአብሔር ይባረክ። ስለዚህ ይሄ ሚስጥር ያልተገለጠለት ቦታ ቤተክርስቲያን ሊባል አይችልም። የገሃነም ደጆች የማይችሏት ቤተክርስቲያን ናት ልትባል አትችልም። የመንግስተ ሰማያት መክፈቻዎች ተሰጥቶኛል ሊባል አይችልም። ምን እንደሚሰሩ እዛ አካባቢ አናውቅም ማለት ነው። እግዚአብሔር የተባረከው። የሰው ልጅ የምንለው ያ የሚታየው ገጽታው የእግዚአብሔር ልጅ የተባለው የሰው ልጅነቱን መሆኑን ካልተረዳን የእግዚአብሔር ልጅ የተባለው እግዚአብሔር ወልድ ነው፣ አንድ ሶስተኛው መለኮት ነው እያልን በዛ መረዳት ውስጥ ካለን የአንድ አምላክ ሚስጥር ያልገባቸው ሆኑ ብለን አይደለም የምንተው። የመንግስተ ሰማያት መክፈቻ አጡ ነው። የገሃነም ደጆች የማይችሏት የመሆንን እድል አጡ ነው። እግዚአብሔር የተመሰገነ ይሁን። እዚህ ይህንን ትልቅ ነገር ነው miss የሚያደርጉት እና እግዚአብሔር በተቃራኒው ደግሞ ገልበጥ አድርጋችሁ ስታዩ በአለት ላይ የመመስረት እድል እግዚአብሔር ሰጠን፣ የመንግስተ ሰማያት መክፈቻዎች ሰጠን፣ የገሃነም ደጆች የማይችሏት ህብረት ውስጥ እግዚአብሔር ከተተን ማለት ነው። ይሄ ነው ሊደንቀን የሚገባው፣ ይሄ ነው ሊገርመን የሚገባው። እና በዚህ ነገር አበረታታችኋለሁ ወንድሞቼ፣ እናቶቼ። ስለዚህ ምስጢር እግዚአብሔርን ማመስገን፣ ስለዚህ ምስጢር እግዚአብሔርን ማክበር ሊታክተን አይገባም፣ ሊደክመን አይገባም። የእግዚአብሔር ልጅ ያሰኘው የሰው ልጅነቱ ነው የሚለው መረዳት ይሄ በጣም ትልቅ ነገር ነው። የገሃነም ደጆች የማይችሏት ቤተክርስቲያን አገኘን ማለት ነው ትርጉሙ። የመንግስተ ሰማያት መክፈቻ አገኘን ማለት ነው ትርጉሙ። በአለት ላይ ተመሰረትን ማለት ነው ትርጉሙ እንጂ የሆነ ከዛኛው የእምነት ህብረት ወጥተን ወደዚህኛው የእምነት ህብረት ገባን ማለት አይደለም። እግዚአብሔር ይመስገን። በምንድነው ከህብረት አንፃር ከ organization አንፃር ከሆነ የምናወራው ብዙ ጊዜ ደጋግሜ ተናግሬያለሁ። ከኛ በጣም በብዙ እጥፍ በ organization ደረጃ የተሻለ አቋም አለን የሚሉ በጣም ብዙ ናቸው። ምንድነው ታዲያ ጉዳዩ እዚህ ቦታ ላይ ይህን ነገር እንደዚህ አንገብግቧችሁ የምትናገሩበት የምታውጁበት ምክንያት ምንድነው? የገሃነም ልጆች የማይችሏት ቤተክርስቲያን መሆን በዚህ እውቀት ላይ ነው ያለው። የሰው ልጅ የእግዚአብሔር ልጅ ነው። እግዚአብሔር ይመስገን። የእግዚአብሔር ልጅ የተባለው እግዚአብሔር ወልድ አይደለም። የእግዚአብሔር ልጅ የተባለው የመለኮት አንድ ሶስተኛ ክፍል አይደለም። የእግዚአብሔር ልጅ የተባለው የሰው ልጅነቱ ነው። እግዚአብሔር ይባረክ። ይህንን እንድናስተውል እግዚአብሔር ስለረዳን እግዚአብሔርን በጣም በጣም ማመስገን አለብን። ይሄ ከዚህ ጋር ተያይዞ ስለ ደጅ የተነሳው ነገር የገሃነም ደጅ መጽሐፍ ቅዱስ እንግዲህ መግቢያ ማለት ነው። ወደዛ መግቢያ ማለት ነው። አሁን የገሃነም ደጅ፣ የሰማይ ደጅ፣ የልብ ደጅ እኛም አለን። ማንም ድምፄን ቢሰማ ደጁን ቢከፍትልኝ ይላል። ደጅ አለው ሰው ልቡ ማለት ነው። እግዚአብሔር ይባረክ። በመዝሙረ ዳዊትም ላይ ይህንኑ የሰው ልጆች ልባቸውን የመክፈት process ኡን ሲያነሳ የክብር ደጆች ይከፈቱ፣ የክብር ንጉስ ይግባ። ይህ የክብር ንጉስ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉስ ነው እያለ ያስቀምጣል። ስለዚህ የሰው ልጅ ልብ የሰው ደጅ ይባላል ማለት ነው። ወደ እግዚአብሔር መንግስት ደግሞ ወደ ሰማይ መሄድ ደግሞ የሰማይ ደጅ ደግሞ ይባላል። እግዚአብሔር የተመሰገነ ይሁን። ለምሳሌ ዘፍጥረት መጽሐፍ ምዕራፍ 28 ላይ ከሰማይ ጋራ የምንገናኝበትን መንገድ የሰማይ ደጅ ብሎ ያስቀምጣል። ለምሳሌ ለማሳጠር ከቁጥር 16 ጀምሮ ላነበው እችላለሁ። ዘፍጥረት 28 ላይ ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህ ስፍራ የሰማይ ደጅ ነው አለ። እግዚአብሔር ይመስገን። እግዚአብሔር በዚህ ስፍራ ነው። ስለዚህ እግዚአብሔር ያለበት ቦታ፣ እግዚአብሔር የሚገኝበት ቦታ፣ እግዚአብሔር የሚገኝበት ስፍራ ምን ተብሎ ነው የተጠቀሰው? የሰማይ ደጅ ተብሎ ነው የተጠቀሰው። እግዚአብሔር ይመስገን። ስለዚህ በተቃራኒው ደግሞ የእግዚአብሔር የማይገኝበት፣ ኃጢአተኞች የሚሄዱበት፣ ሰይጣን ራሱም የሚጣልበት ያ ደግሞ ቦታ ደግሞ ምን ይባላል? የገሃነም ደጅ ይባላል ማለት ነው። እግዚአብሔር የሚገኝበት ተቃራኒ ማለት ነው። እግዚአብሔር ይመስገን። እግዚአብሔር የሚገኝበት ስፍራ የሰማይ ደጅ ሲባል፣ እግዚአብሔር የማይገኝበት ደግሞ የገሃነም ደጅ ነው ማለት ነው። ወደ ገሃነም ሰዎች የሚሄዱበት መንገድ ስለሆነ ማለት ነው። እግዚአብሔር የተባረከ ይሁን። ይህንን ነው እንግዲህ እንዴት አድርገን ነው ይህንን የምናጠቃልለው? እግዚአብሔር ለሌሎች በመጸለይ እኛ ደግሞ ለራሳችን እግዚአብሔርን በማመስገን ነው። እግዚአብሔር ይመስገን። ይሄ ቀላል ጉዳይ አይደለም። ቀላል ብርሃን አይደለም። ቀላል ሊመስል ይችላል ለእኛ እንደዚህ በቀላሉ ስንነጋገረው፣ ግን ሌላ ሰፈር ላይ በጣም የሚያጨቃጭቅ ነገር ነው እና ይሄን ነገር ሁል ጊዜ ስታስቡ የገሃነም ደጅ ከገሃነም ደጅ ማምለጥ ጋራ፣ በአለት ላይ ከመመስረት ጋራ፣ እግዚአብሔር ይመስገን የመንግስተ ሰማያት ቁልፎች ከማግኘት ጋራ ነው የምናያይዘው እና እግዚአብሔር ይህንን ነገር እናንተንም ሁላችሁንም እኔንም ስለረዳን እግዚአብሔር እናመሰግናለን። ለሌሎች ደግሞ በሸክም እንጸልያለን። እግዚአብሔር ይመስገን። እነሱ አላገኙም እኛ አገኘን፣ ወይም ደግሞ እኔ ያገኘው እሱ አላገኘም ብለን የምንመጻደቅበት አይነት ሳይሆን እግዚአብሔር ይመስገን እግዚአብሔር ስለረዳን ስላገዘን እግዚአብሔርን እናመሰግነዋለን። እንደ ቀላል ነገር አናየውም። እንደ ቀላል ነገር አናየውም። እንደ ትንሽ ነገርም አናየውም። እግዚአብሔር ይመስገን በጣም እንደከበረ ነገር እንደ ትልቅ ነገር እናያለን። እግዚአብሔር እናመሰግነዋለን። ለሌሎች ደግሞ እግዚአብሔር ኃይልም ጸጋም ምሕረትም ማስተዋልም እንዲሰጥ ደግሞ እንጸልያለን። እግዚአብሔር ይመስገን።